መቀሌ ዩኒቨርሲቲ ተማሪዎችን በተመለከተ ከሳምንት በፊት በጣም አስደንጋጭ ነገር ሰምታችሁ ነበር አይደል? ትግራይ ቴሌቪዥን ላይ። እና ያን ነገር መዘገብን በጣም ይከብድ ነበር። እና ሰሞኑን ደግሞ ያው መከላከያ መቀሌን ከተቆጣጠረ በኋላ የመቀሌ ዩኒቨርሲቲ ተማሪዎች ምን ላይ እንደሚገኙ የፋና ብሮድካስቲንግ ኮርፖሬት ትላንት የዘገበውንና እንዲሁም ደግሞ ከሳምንት በፊት መቀሌ ወይም ደግሞ ትግራይ ቴሌቪዥን ላይ የተዘገበውን ሁለቱንም መረጃ አሳያችኋለሁ። ከዛ በተጨማሪ ደግሞ የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፉ የቀይ መስቀል ማህበር ከኢትዮ ኤፍኤም ለቀረበላቸው ጥያቄ፣ ከቤተሰብ ለቀረበላቸው ጥያቄ የሰጡትን ምላሽ በዚህ ቪዲዮ ላይ አስደምጣችኋለሁ። ብቻ ከሳምንት በፊት የሰማነው ነገር በጣም አስደንጋጭ ነበር። አሁን ግን ያው እውነታው ሲረጋገጥ፣ ማለትም ትግራይ ቴሌቪዥን ትንሽ ለማመንም ይከብዳል። አብዛኛው ነገሩ ፕሮፓጋንዳ ስለሚበዛ፣ በተለይም በዚህ ጦርነት የተቀነባበረ ስራ ስለሚሰራ በጣም አስጨናቂ ነበረ። ለማመንም ይከብዳል፣ ግን ለቤተሰብ ደግሞ በጣም አስጨናቂ ነበር። ያን ነገር በእርግጥ በጊዜው እንትን አላልኩም። አሁን ላይ ግን ሁለቱንም አንድ ላይ relate ለማድረግ ያክል ሁለቱንም አሳያችኋለሁ። በመጀመሪያ ግን ከሳምንት በፊት ትግራይ ቴሌቪዥን ላይ ቀርቦ የነበረውን መቀሌ ዩኒቨርሲቲ ተማሪዎች ተደበደቡ የሚለውን እሱን እስቲ ላሳያችሁ፣ የትግራይ ቴሌቪዥንን ዘገባ።
ፋሽስታዊ ወራሪ አብይ በመቀለ ከተማ ነዋሪዎችና የዩኒቨርሲቲ ተማሪዎች ላይ ዛሬ የአየር ድብደባ አካሄደ።
በዛሬው ዕለትም በመቀለ ከተማ ነዋሪዎችና በዩኒቨርሲቲ ተማሪዎች ላይ የአየር ድብደባ አካሂደዋል። ቀቢጸ ተስፋው አብይ አህመድ በመቀለ ዩኒቨርሲቲ ዓዲ ሓቂ ቅርንጫፍ አካባቢ ባካሄደው የአየር ድብደባ በዩኒቨርሲቲው የሚማሩ ተማሪዎች ከቀላል እስከ ከባድ ጉዳት ደርሶባቸዋል። የድብደባው ሰለባ የሆኑትና የዩኒቨርሲቲው ተማሪዎች ብሎም ሰራተኞች የነበረውን ሁኔታ በማስታወስ ከተለያዩ የሀገሪቱ ብሔር ብሔረሰቦችና ሕዝቦች የተውጣጡበትና የትንሿ ኢትዮጵያ ተምሳሌት በሆነው ዩኒቨርሲቲ እንዲህ አይነት ድርጊት መፈጸሙን አምርረው በመቃወም እንደሚከተለው ሲሉ ይገልጻሉ።
ከካፌ ምሳ በልቼ ስወጣ ነው እና ልክ ሲመጣብን plane ኑ ተጠለን። ከዛ ፍንጣሪ ነገር ነው የመታኝና ከዛ በኋላ
አይ ሁኔታው አስደንጋጭ ነበረ። እኔ እንደዚህም አልጠበቅኩትም። ያው ከካፌ ወጥተን ወደ ዶርማችን እየገባ ነው ይህ ነገር የተከሰተው እና ያው እንደምታየው ጉዳት አጋጥሞኝ ነበር። አሁን ግን ያው ደህና ነኝ።
ያጋጠመው ነገር በጣም የሚያሳዝነው፣ በጣም ማለት ነው። ጭራሽ ሰብአዊ ርኅራኄ የሌለው ነገር፣ በቃ ከዚህ በላይ የለም። አንገት መቁረጥ ነው። ይሄ በጣም የሚያሳዝን ስራ ነው። እቺ ግቢ ትንሿ ኢትዮጵያ ነች። ብዙ ብሔር ብሔረሰቦች ያሉባት ግቢ ነች። እቺ መጥፎ ስራ እያየ ነው ያለው። አጋጣሚ እነሱ ያሰቡት ሌላ ነበር። እንዳለ ተማሪው ትንሿ ኢትዮጵያ ልትበላሽ ነበር የነሱ ዓላማ። ግን ዓላማቸው አልተሳካላቸው። የእግዚአብሔር ፍቃድ ነው። በ15 በ16 የሚሆኑ ልጆች ናቸው በጣም የተጎዱት። እነሱም እያያችሁ ነበራችሁ ውስጥ ያሉት ልጆች ናቸው። የካፌ መንገድ ደጃፍ ላይ በር ላይ ነው የተጣለው። እንደ አስፋልቱ ቀዶ ገብቶ ደግሞ የፈነዳው ደግሞ ለልጆቹ መቷቸው ምናምን እንደዚህ አደጋ ያጋጠማቸው።
ያው ይረብሻል ያለው ነገር፣ ያው ቀጥታ በቃ መቶ ጥሎ ነው ያለፈው። ጓደኞቻችን ያው እንዳያችኋቸው ናቸው። የሚታይ ነገር ፊት ለፊት ተጎድተዋል። አሁን እኛ ተማሪ ስለሆንን አይደለም፣ ገብቷል። በቃ ማንም እንትን ባይጎዳ፣ በዚህ አይነት የሆነ አስቀያሚ ነገር ማንም ባይጎዳ የኔ ስሜት ነው። በቃ የሆነ ሰው ስትሆኚ ለሰው ማሰብ አለብሽ እና ተማሪ ከሌ ደቡብ፣ ትግራይ፣ ኦሮሚያ፣ አማራ ምናምን ሳይሆን በቃ ሰው በእንደዚህ አይነት ነገር መጎዳት የለበትም። ሰው አሁን ይሄ የእንትንነት ይሄ humanity የሚባል ነገር አለ አይደል? በቃ የእሱ ጉዳይ ነው። በጣም ነው የሚሰቀጥጠው። እግሯን ብታጣው ልጅቷ አለች ውስጥ ነች እየታየች፣ እግሯን ብታጣ ጓደኛ አይኑ ቢጠፋ ምናምን ምንም ማንም እንትን አይልሽ፣ የማታገኙ ነገር ነው። ገብቶሻል? ጠባሳ ነው ጥሎብሽ የሚያልፈው።
በቃ ይሄ የማይገባ ነገር አንድ ባለስልጣን የማይጠበቅ ነገር ነው። ቢያንስ ተማሪ ምንም አያውቅም። ተማሪ ና ልማር ብሎ ነው የመጣው። ቤተሰቡን ትቶ ሀገሩን ትቶ በዛ ምንም አይነት ነገር ሊደርስበት አይገባም። በዛ ላይ ኔትወርክ የለም። ቤተሰብ ምን እንደሚያስብ ሰው
አሁን ደግሞ ፋና ብሮድካስቲንግ ኮርፖሬት እዛው በአካል በመገኘት መቀሌ ዩኒቨርሲቲ ዋናው ግቢ ላይ በመገኘት ተማሪዎችን አነጋግሯል። ተማሪዎቹ ጋር ያደረገውን ቆይታ ደግሞ እስቲ ተከታተሉ።
በዚህ ዓመት ትምህርታቸውን ለማጠናቀቅ ወደ መቀሌ ዩኒቨርሲቲ የገቡ ተመራቂ ተማሪዎችን በዋናው ግቢ ተገኝተን አነጋግረናቸዋል። ያለፉትን ቀናትም በምን ሁኔታ እንዳሳለፉ ነግረውናል።
ጥቅምት 23 እና 24 መቀሌ ዩኒቨርሲቲ ጠርቷል ስንባል በጣም በደስታ እየተደዋወልን በቃ ለመገናኘት በቃ እንደ ኢየሱስ ግቢ ጉባኤ ምናምን እያልን በጣም በደስታ ነበርንና ከዛ በ23 እና በ24 መጥተን ገባን። በ24 እኔ ለራሴ ያው በ23ም የገቡ አሉ ጓደኞቻችን፣ በ24 መጣን። በ24 ስደርሰን አዳር ጦርነት ሆነ። ከዛ ድምፅ ስንሰማ በጣም ፈራን። ወይ ባንመጣው ኖሮስ ምናምን በቃ በጣም እየተጨነቅን እያለ በራሴ እኔ እዚህ ደርሻለሁ ብዬ እንኳን ለቤተሰቦቼ አልነገርኩም። ከዛ ኔትወርክ ተዘጋ። በቃ ከዛ ወዲህ ያለው በፍርሃት በጭንቀት አለ።
በዛም እንትን ሲጮህ በዛም ሲጮህ እኛ በጣም እንፈራለን። ከዛ ደግሞ ያው connection ስለተዘጋ ከዛ ቤተሰቦቻችን እዛ ይጨነቃሉ፣ እኛም እዚህ ሆነን እንጨነቃለን። ትምህርት ደግሞ አሁን አቁመናለን እና ከዛ ደግሞ ያው የሚመግቡ ነው ሰራተኞቻችን፣ የሚመግቡ ሰራተኞቻችን ማለት ነውና እነሳቸው ደግሞ ሄደዋል በፍራቻ ማለት ነው።
ተማሪዎቹ ወደ ዩኒቨርሲቲያቸው ከገቡ በኋላ የመማር ማስተማር ሂደቱ በአብዛኛዎቹ የትምህርት ክፍሎች ሲሰጥ እንደነበርም የተናገሩ ሲሆን ከቅዳሜ በኋላ ግን ይሄ እንደቆመ ነግረውናል። ከዚህ ውጪ ግን የመከላከያ ሰራዊቱ መቀለን እስኪቆጣጠር ድረስ ሰራዊቱን በአስፈሪ ባህሪ ተስሎባቸው ፍርሃት ውስጥ ነበሩ። አሁን ግን ይላሉ ተማሪዎቹ የሰራዊቱን የማረጋጋት ስራ በደንብ እየተመለከትን ነው ሲሉ ተናግረዋል።
በ21 ነው ገቡ ስንባል በጣም ፈራን። በቃ ማለት ሰላም ሊያደርጉ አልመሰለንም አመጣ ነበረ። ከዛ አይ የመጡት እኮ ለሰላም ነው፣ በቃ ችግር የለውም እናንተ ምንም አያደርጓችሁም፣ ሁሉ ሰላም ነው ምናምን ሲሉን አሁንማ ስናያቸው በቃ በፊት በድምጽ ራሱ መጡ ሲባል የፈራነው አሁን ሲመጡ ምንም አልመሰለንም። እግዚአብሔር ይመስገን።
ከቅዳሜ ጀምሮ ይላሉ ተማሪዎቹ የግቢው ምግብ አብሳዮች፣ ጥበቃዎችና ሌሎች አካላትም ግቢውን ለቀው በመሄዳቸው ይህንን ድርሻ ራሳቸው ተክተው እያከናወኑ ይገኛሉ።
እኛ እያሳለፍን ያለነው በጣም ግቢ ውስጥ ነው ያለነው። በጣም ጥሩ ሁኔታ እያሳለፍን ነው። ግን ካፌ ምግብ እየበላን ነው። ካፌ ውስጥ የሚሰሩት ሰራተኞች የሉም፣ ትተው ወጥተዋል። በራሳችን ሰርተን እየበላን ነው እና dorm አካባቢ ጽዳቶች ምናምን የሉም። ምንም ነገር የለም። ሁሉም ነገር በራሳችን እየሰራን ነው።
ከ19 ጀምሮ ማለት ግቢ ያሉት ካፌ ሰራተኛ፣ ዋርድያ፣ ሁሉ ነገር በቃ ጥለውን ጠፉ። ሲጠፉ በጣም በፍርሃት ተዋጥን እኛ። እነሱ ጥለውን የጠፉማ እኛም በቃ እዚህ ችግር ሊፈጠር ነው ምናምን እያልን በፍርሃት ነበር። ከዛ እግዚአብሔር ይመስገን በተማሪ ህብረት ጥንካሬነት ካፌ እንዲሰራ፣ ዋርድያ ደግሞ በዛም በበርም በሁሉም እየመደቡ የሴቶች dorm በቃ አዳር ቆመጥ እየያዙ ዱላ እየያዙ እየጠበቁ ነው። እግዚአብሔር ይመስገን በጣም ደስ ብሎናል። አሁን ራሳችን ትብብሩ የተማሪ ትብብር ራሱ ወደ ፍቅር እንዲኖረን ነው ያደረገ።
የደህንነታቸው ጉዳይም ምስጋና ለመከላከያ ሰራዊቱ ይግባውና አሁን ላይ በጥሩ ሁኔታ ላይ ይገኛል።
ቤተሰቦቼ ደግሞ እንዳይጨነቁ ብዬ መልእክት አስተላልፋለሁ። ስለዚህ በቃ እኛ ደህና ነን፣ ምግብ እየበላን ነው። ምንም ነገር የለንም፣ እየጠበቁ ነው እላችኋለሁ። አትጨናነቁ እላለሁ።
በመጨረሻ ደግሞ ማስደመጣችሁ ከሁለቱም ገለልተኛ የሆነው ማለት ነው። መጀመሪያ ትግራይ ቴሌቪዥን ሰምታችኋል። ከዛ ደግሞ ፋና ብሮድካስቲንግ ኮርፖሬት። ሁለቱም እንግዲህ oppose እንትን ሊሉ ይችላሉ፣ ግን ከሁለቱም ገለልተኛ ደግሞ የሆነ fair የሆነ ማለት ነው፣ ለየትኛውም ወገን የማይወግነው የኢትዮጵያ ቀይ መስቀል ማህበርና የዓለም አቀፉ ቀይ መስቀል ማህበር የተማሪዎችን ጉዳይ በተመለከተ የቀረበለትን ጥያቄ፣ ከቤተሰብ የቀረበለትን ጥያቄ በሸገር ኤፍኤም አማካኝነት ማለት ነው እና እሱን የድምጽ ዘገባ ነው፣ ያው voice ኡን ከኢትዮጵያ ቀይ መስቀል እንትን ጋር ተነጋግረው እንትን ያደረጉት ነው። ስለ መቀሌ ዩኒቨርሲቲ ስለሚገኙ ተማሪዎች ያሉበትን situation ማለት ነው። ያው ከሁለቱም እንግዲህ የሆነ ነገር እንትን ብላችኋል ብዬ አስባለሁ ከሁለቱ ቴሌቪዥን ጣቢያዎች። ግን ይሄ ሶስተኛው ግን ከየትኛውም ወገን ገለልተኛ ስለሆነ በጣም እንትን ነው ብዬ አስባለሁ እና የኢትዮጵያ ቀይ መስቀል ማህበር እሱን በመጨረሻ እስቲ ስሙትና ያው የራሳችሁን እንትን ትላላችሁ።
አድማጫችን በቅድሚያ ሙሉ ስምዎን ያስተዋውቁንና ጥያቄውን ያቀርባሉ። ከዚያ በኋላ
ስሜ ሸዋነህ ክፈተው ይባላል። የምኖረው ጦር ኃይሎች አካባቢ ነው። ይሄ የእናንተ ፕሮግራም እከታተላለሁ እና ምልጠቅሮ ፕሮግራም ላይ አንድ ጊዜ ልጄ መቀሌ ዩኒቨርሲቲ በሄደ ሰኞ ቀን ሄደ። በኋላ ድምፁ ሰምቼ አላውቅም። በምን አይነት ሁኔታ እንዳለ እና ማወቅ እችላለሁ ይህን ነገር በባካችሁ ብዬ አፈላልጋችሁ ታገናኙ እንደሆነ ብዬ ነው ያለው። አንድ ልጄ ነው ምናምን ብዬ በዚህ ነገር ላይ ለመናገር ነበር ያልኩት።
መቀሌ ዩኒቨርሲቲ ተማሪ ነው።
መቀሌ ዩኒቨርሲቲ አሪድ ውስጥ mechanical engineer ተማሪ ነው። አሪድ ካምፓስ ነው ያለው። በቃ ሰኞ ሄደ፣ በ23 ግቡ ተባለ። እሁድ ቀን ሄደ፣ እሁድ ማታ ገባ። ሰኞ ዋለ። ማክሰኞ ሰኞ ደወልኩለት ሰላም ገብቻለሁ ምናምን ነገር አለ። ማክሰኞ ያው እንግዲህ ጦርነት ማታ ጦርነት ተጀመረ። ከዛም በኋላ ድምፅ ሰምቼ አላውቅም። አዎ ይሄ ጥያቄ የኔ ብቻ አይደለም። የሌላ ጓደኛዬም ደግሞ አለ። እሱም እንደዚህ ልጁ መቀሌ ተማሪ ነች። እሱም ግራ ገብቶት በቃ ማን ያው መብራት የለም ስልክ የለም ምን የለም even እንኳን እንዴት እንደው እንዳሉ በምን ሁኔታ እንደሚገኙ ምግብ ያገኛሉ ወይ ጦርነት እንኳን ባይሆን እንኳን በምግቡ እንኳን እንዴት ይሆናል survive ማድረግ ይችላሉ። ብቻ ይሄ ነገራቸውን ሰምተን እንደው ካሉ ደህንነታቸውን ካወቅን ምንም ይሁን ካሁን በኋላ እንኳን እዛ አላውቅም እንዴት አድርጌ እንደምገልጽልህ አላውቅም እንጂ ይለኛል።
ከየት ነበር ወደ መቀሌ ዩኒቨርሲቲ ተመድበው የሄዱት?
ከአዲስ አበባ ነው ከዚህ።
እንጠይቃለን። መንገዶች ካሉ አሁን ላይ የሚመለከታቸውን እንጠይቃለን።
የተከበራችሁ የሸገር ቤተሰቦች፣ በትግራይ ክልል የሚኖሩ ቤተሰቦችን ከዘመድ አዝማድ የማገናኘት አገልግሎቱ በኢትዮጵያ ቀይ መስቀል ማህበርና በዓለም አቀፉ ቀይ መስቀል ኮሚቴ ትብብር እየተከናወነ ነው። ቀደም ሲል ላዳመጣችኋቸው አባትም ሆነ ለሌሎች አገናኙን የሚሉ ቤተሰቦች ምላሽ እንዲሰጡን ወደ ኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ስልክ ደውዬ አግኝቻቸዋለሁ። ጤና ይስጥልኝ አቶ እንግዳ ማንደፍሮ።
ደህና ነኝ። እንዴት ነህ?
አመሰግናለሁ። በቅድሚያ አቶ እንግዳ ማንደፍሮ ስለሚሰጡን መረጃ። አድማጮቻችን እየደወሉ በትግራይ ክልል የሚገኙ ቤተሰቦቻቸው ጋር ለመገናኘት አልቻሉም በስልክና ኢንተርኔት መቋረጥ ምክንያት። ምክንያቱም በትግራይ ክልል በሕግ ማስከበር ዘመቻውን ተከትሎ ነው እንግዲህ ኢንተርኔትም ስልክም የተቋረጠው። ከዛ በፊት ከዘመድ በማገናኘት ስራው እንደው ምን ያህል ሰዎች እንዳገናኛችሁ ከሱ እንጀምርና ዛሬ ደግሞ የቀረበልን ጥያቄ በመቀሌ ዩኒቨርሲቲ ያሉ ተማሪዎችን ወላጆች ቤተሰቦቻቸው አገናኙን እያሉ ነውና እሱስ ላይ ምን ተሰራ?
መልካም፣ እንግዲህ ያው ላለፉት ችግሩ ከተከሰተ በኋላ ከተወሰኑ ቀን በኋላ ጀምረን ይህንን ስራ ስንሰራ ቆይተናል። ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በመሆን የቤተሰቦች ችግር ይገባናል፣ እኛም ጋር እንደዚህ ነው። በጣም በርካታ ሰዎች ይመዘገባሉ፣ ይደውላሉ። ከአዲስ አበባ ውጭም በአዲስ አበባ ማለት ነው። እኛ እስካሁን ድረስ 1639 የተለያየ የህብረተሰብ ክፍሎች ተማሪዎችን ጨምሮ ያሉበትን ሁኔታ ማወቅ ችለዋል። ከትናንት እዛም በላይ ይጨምራል። አሁን አገናኝተናል። ከዚህ በተጨማሪ የተመዘገበው ከዛ በላይ ከ5000 እዛም በላይ ስለሆነ የቻልነውን ያክል እያደረግን ነው ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በመሆን። ምናልባት አንዳንዴ ሊዘገይ ይችላል። ያው ኢንተርኔቱ እዚህ ያለው ያው በሳትፎንም ቢሆን የተለያየ ችግር ይገጥማል። የኢንተርኔት ችግር ስላለ፣ የ communication ችግር ስላለ፣ እዛም ደግሞ within መቀሌ even የኛ branch የኛ ቅርንጫፍ ይህንን ስራ ሲሰሩ ከቀይ መስቀል ኮሚቴ ጋር አብረው ሲሰሩ የስልክም ችግር ያጋጥማቸዋል። ይሄ ማለትም ኢንተርኔቱም on and off የመሆን ከዚህ ከዚህ ጋር ተያይዞ ቶሎ የ status ኣቸው ወይም ሁኔታቸው ያሉበት ሁኔታ ላይደርሳቸው ይችል ይሆናል እንጂ እኛ በምናገኘው information ባለን information access በጥሩ ሁኔታ ላይ እንዳሉ ነው መግለጽ የምፈልገው እዚህ ላይ።
እንግዲህ ቤተሰብ የዘመዶቹን አድራሻ ያለበትን ሲጠቁም እዛ ትግራይ ክልል ውስጥ ካሉ ወኪሎቻችሁ ጋር በመገናኘት ነው ስራውን የምትከውኑት?
አዎ፣ የኛ branch ኦች አሉ እዛ። የኛ የኢትዮጵያ ቀይ መስቀል ትግራይ branch አለ መቀሌ ላይ። እንደገና የዓለም አቀፍ ኮሚቴው coordination office አለ። አብረን ነው የምንሰራ። የእንቅስቃሴው አካል ስለሆኑ አብረን ነው የምንሰራ እና በዛ ነው ከዚህ ልከን እነሱ እዛ የ branch ኦቻችን የዚህ ጋር ያለውን መልእክት ተቀብለው እዛ በስልክ በማግኘት፣ በአካል በሳትፎን በማገናኘት፣ አንዳንዴም በአካል ሄዶም ደግሞ ደህንነቱን በማረጋገጥ ይሄን ይሄን በመስራት መልሰው በሰጠናቸው information detail ስም፣ ተፈላጊ የፈላጊ እድሜ፣ ቁጥር፣ የዝምድና ሁኔታ፣ ይሄን ሁሉ ጾታ፣ ይሄን ሁሉ ስለሚያጠቃልል በዛ መልክ accordingly ለእኛ ይመጣልና ስለዚህ በዚህ back and forth በዚህ ምልልስ የ communication ም ችግር ስላለ የመዘግየት ሁኔታ ይመጣል። በዚህ ምልልስ አንድ እሱ ነው። ሁለተኛ እዛ ራሱ መቀሌ ላይ ራሱ የስልክ በስልክ ስለሚያገኙ እዛው within መቀሌ ስልክ ስለሚሰራ ደውለው ስለሚያገኟቸው በስልካቸው እዛም ራሱ አንዳንድ ኢንተርኔት የስልክ እንትኑ ችግር ስለሚገጥም፣ የኔትወርክ ችግር ስለሚገጥም በዛ በዛ ምክንያት ሊዘገይ ይችላል እና በትዕግስት እንትን ይጠብቁ። ነገር ግን እኛ በምናገኘው information በደህና ሁኔታ እንዳሉ ነው። As far as I know ይሄንን ነው የምናውቀው።
መልካም ነው። ይሄም ቸር ወሬ ነው ለቤተሰብ በተለይ በጭንቀት ላይ ያሉት ስጋት ውስጥም ነውና የቆዩት። እንግዲህ 1639ኙን ስታገናኙ በእናንተ በኩል መልእክቱ ነው የሚተላለፈው ወይስ በድምጽ የተገናኙም ቤተሰቦች አሉ?
በድምፅም የተገናኙ ይኖራሉ። ሁሉንም ጨምረን ነው። እንደገና ደግሞ በእኛ በዚህ ሁለቱንም ያው የሚያገናኙት የኛ እኛ information እንልካለን። እዛ ያሉት የኢትዮጵያ ቀይ መስቀል branch እና የዓለም አቀፍ ቀይ መስቀል ኮሚቴ coordination office አንድ ላይ ሆነው ነው። በድምፅ የሚያገኙ አሉ። በሳትፎን ግን ሁሉንም በዛ መስተናገድ ስለማይቻል አንዳንዱን ደግሞ በስልክ አግኝተው ቅድም ባልኩህ information detail መሰረት በስልክ አግኝተው ከዛ ለእኛ ይልኩልናል፣ እኛ ደውለን እንናገራለን ማለት ነው።
አሁን የደወሉልን አድማጭ ደግሞ ልጄ በመቀሌ ዩኒቨርሲቲ ውስጥ ነው የሚገኘው፣ የእሱን ሁኔታ ማወቅ የምችልበት መንገድ ምንድን ነው? በዩኒቨርሲቲ ውስጥ ያሉ ተማሪዎችን ለመገናኘት እየተደረገ ያለው ጥረት ምንድን ነው? ለተፈላላጊዎቹስ የምታስተላልፉት መልእክት ምንድን ነው?
ይሄው ነው። በዚህ መሰረት ነው የምናደርገው። አሁን ምናልባት ከዚህ የበለጠ ጥረትም ለማድረግ እያሰብን ነው። ለምሳሌ ተማሪዎችን በአካል ሄዶ የማግኘት if ነው ሁኔታዎች ከፈቀዱልን ማለት ነው። ግን በአካል በ group ለማግኘት ያም ሀሳብ አለ፣ ጥረትም እየተደረገ ነው። ሀሳብ ብቻ ሳይሆን ወደ ተግባርም ተቀይሮ ጥረት እየተደረገ ነው። እንግዲህ ተማሪዎችም ሆኑ ሌሎች ለስራ ሄደው የተለያዩ የማህበረሰብ ክፍሎች ቅድም ባልኩ አንዱ በሳትፎን ቀጥታ ማገናኘት ነው። ሁለተኛው እንትናቸውን ሰጥቶ ማለትም የኛ branch ኦች ደውለው ያሉበትን ሁኔታ ከዛ ለኛ ይነግሩናል፣ ለኛ ይልኩልናል፣ በደንብ ዝርዝሩን ይልኩልናል። በዛ መሰረት ለዛ ቤተሰብ ደውለን ማሳወቅ ነው። ስለዚህ either of the two ነው እንግዲህ የልጁን ሁኔታ ማወቅ የሚቻለው ማለት ነው። ከሁለቱ በአንዱ ነው። Most probably ግን ይሄኛው ነው። ይሄ ቤተሰብን ጠይቆ በተለይ ደህና ሁኔታ ላይ ናቸው ተብሎ ሲታሰብ ይሄኛው method ነው። ተደውሎ ማለት ተደውሎ ደህንነታቸው ተረጋግጦ well and safe ተብሎ ለቤተሰብ ይነገራል። እና እኛ everything እንትን ባንልም እንትን አሁን ሁሉን ነገር እኛ እናውቃለን ሳይሆን በምናገኘው information ግን ነገሮች በተሻለ ሁኔታ የተማሪዎች ሁኔታ በጥሩ ሁኔታ እንዳሉ ነው የምናውቀው። ይሄንን ነው ማስተላለፍ የምፈልገው። ብዙ መደናገጡ እንትኑ ባይኖር ነው እኔም እንትን የምለው። ያስመዝግበው ከሆነ ደግሞ ሰሞኑን information ይደርሳቸዋል ብዬ እንትን እላለሁ። ቅድም ባልኩት ምክንያት ነው እየዘገየ ያለው ነው የምለው።
እንዲህ የደወሉልን ወላጅ ይጠባበቁ ማለት ነው። Information ኑ ይደርሳቸዋል።
ያ ይጠባበቁ። አዎ በትዕግስት አዎ፣ ይገባናል። የቤተሰብ ሁኔታ ያስቸግራል፣ ያስጨንቃል። ግን በትዕግስት ይጠባበቁ። ይህንን ነው ማለት የምችለው።
እንግዲህ የስልክም የኢንተርኔት መስመሩም እስኪለቀቅ ድረስ ሌሎችም መመዝገብ ነው የሚጠበቅባቸው።
አዎ እየተመዘገቡ ነው ማለት ማስተናገድ በምንችለው ብዙዎቹ እየተመዘገቡ ነው። Hopefully ነገሮች ቶሎ ወደ ነበሩበት ይመለሳሉ ብለን እናስባለን። እስከዛ ድረስ ግን እየተመዘገቡ ቢቆዩ ነው።
ጥሩ ነው። አቶ እንግዳ ማስታወስ እንችላለን ስልኮቹን?
ስልኮቹን ማስታወስ እንችላለን። አሁንም ስልኮቹ busy ሊሆኑባቸው ይችላሉ። Busy የሚሆኑት እንግዲህ ደዋዩ ብዙ ስለሆነ ነው። አሁንም በድጋሜ አዲስ አበባ ውስጥ ያሉት በአካል ቢመጡ፣ ከአዲስ አበባ ውጭ ያሉት ግን ይህን ስልክ ቢጠቀሙት ትንሽ መጨናነቁን ብንቀንስ የሚል መልእክት አስተላልፋለሁ። ስልኮቹን ልንገርህ።
መልካም።
0980 19 27 06፣ 0980 19 27 09፣ 0943 12 22 07፣ 0980 19 27 10፣ 0911 552 71 10።
አቶ እንግዳ ማንደፍሮ በኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ ለአድማጭ ጥያቄ ምላሽ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ቀን ይሁንልዎት። የተከበራችሁ አድማጮቻችን፣ በዚሁ ጉዳይ የዓለም ቀይ መስቀል ኮሚቴ የኢትዮጵያ ቢሮ ተወካይ አቶ ዘውዱ አያሌውን ምን እየተደረገ ነው ብለናቸው ይህን ምላሽ እንደሰጡን ይታወሳል።
ቤተሰቦች አባሎቻቸው ያሉበትን አድራሻ ይነግሩናል። ያንን አድራሻ ይዘን እኛ እዛ ባሉ የስራ ባልደረቦቻችን አማካኝነት ለማግኘትና ስናገኝም ያገኘነው መልስ ደግሞ እዚህ ላሉ ለቤተሰቦች የሰጡትን ምላሽ ደህና መሆናቸውን እንገልጻለን። አሁን ችግሩ ሰፊ ስለሆነ በርካታ ጥሪዎች ይመጣሉ። በርካታ ከኢትዮጵያም ከኢትዮጵያ ውጭም ያሉ የቤተሰብ አባላት ቤተሰብ አባሎቻቸውን ዕጣ ፈንታ ደህንነት ለማወቅ ስለሚፈልጉ እየተቀበልን ነው፣ እየሰራንም ነው። እስካሁንም ያገናኘናቸው አሉ። የዓለም አቀፍ ቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር የከፈቱት hotline ወይም ለዚህ ተብሎ የተቀመጠ ቁጥር አለ፣ ያስመዘግባሉ። በእኛ በዛ በተሰጠን አድራሻ መሰረት ከስራ ባልደረቦቻችን ጋር ሆነን የተጠየቀውን ቤተሰብ አፈላልገን መልስ ስናገኝ ለጠያቂው የቤተሰብ አባል እናሳውቃለን።
አመሰግናለሁ አቶ ዘውዱ አያሌው።
አመሰግናለሁ ወንድሜ።
እሺ፣ እኔ መልካም።